እንደምን አላችሁ ክቡራን አድማጮቻችን፣ ይህ ENN special ፕሮግራም ነው። በዛሬው ዝግጅታችን ከሰሞንኛው የዓለማችን የበየነ መረብ ጥቃት ጀርባ ያለው ክራውድ ስትራይክ ማን ነው? 85 ቢሊዮን ዶላር ዋጋ ያለው ክራውድ ስትራይክ መቀመጫው አሜሪካን ያደረገ ግዙፍ የቴክኖሎጂ company ነው። ዋና መቀመጫውን ኦስተን ቴክሳስ ያደረገው ክራውድ ስትራይክ የተሰኘው የቴክኖሎጂ ኩባንያ ግዙፍ የዓለማችን ተቋማትን ያለምንም ስጋት ስራቸውን እንዲሰሩ የሚያደርግ ሶፍትዌር ነበር። ከየትኛውም ተቋም ሆነ ሀገራት የሚቃጡ የበየነ መረብ ጥቃቶችን በማክሸፍ የሚታወቀው ክራውድ ስትራይክ ሶፍትዌር የበርካታ ሀገራት አየር መንገዶች፣ ባንኮች፣ ሚዲያዎች እና ሌሎችም አገልግሎት ሰጪ ተቋማት ደንበኞች ናቸው። በመላው ዓለም ከ29 ሺህ በላይ ተቋማት ደንበኞች ያሉት ይህ ኩባንያ የበየነ መረብ ጥቃቶችን መከላከል ዋነኛ ስራው ቢሆንም፣ በዛሬው ዕለት ራሱ ክራውድ ስትራይክ በደረሰበት ጥቃት በርካታ ተቋማት ከአገልግሎት ውጭ ሆነዋል። የጡንቻዎቻችንን እንቅስቃሴ ወደ ንግግር የሚቀይር ቴክኖሎጂ ተሰራ የተባለለት company በፈረንጆቹ 2011 የተመሰረተው ክራውድ ስትራይክ ከ170 በላይ ሀገራት እየተጠቀሙበት መሆኑ ተገልጿል። ጉግልን ጨምሮ አማዞን፣ ኢንቴል እና ሌሎችም የቴክኖሎጂ ኩባንያዎች የሚፎካከረው ክራውድ ስትራይክ የደረሰበት ጥቃት ምንጩ እስካሁን ይፋ አልሆነም። ሌላኛው የበየነ መረብ ጥቃት ሰለባ የሆነው ማይክሮሶፍት ችግሩን በተወሰነ መልኩ መፍታቱን ቢገልጽም እስካሁን በይፋ የችግሩ ምንጭ አልታወቀም። ኩባንያው ባለፉት 3 ወራት ውስጥ 900 ሚሊዮን ዶላር ማትረፉን ገልጾ የነበረ ሲሆን፣ ዛሬ በደረሰበት ጥቃት ምክንያት የአክሲዮን ዋጋው በመቀነስ ላይ ይገኛል። በበርካታ የዓለማችን ሀገራት በክራውድ ስትራይክ ሶፍትዌር ላይ በደረሰው ጥቃት አገልግሎቶች የተቋረጡ ቢሆንም፣ ሩሲያ እስካሁን ምንም አይነት ችግር እንዳልደረሰባት አስታውቃለች። የዕለቱ የነበረን special ፕሮግራም ይህ ነበር። በደህና ዋሉ።